ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ቆያችሁልኝ? እንደተለመደው ሁሌም አመሰግናችኋለሁ። አዲስ subscriber ኦቼ በጣም ነው የማመሰግናችሁ። የቆያችሁትንም ከእንግዲህ አዲስ የምትመጡትንም ሁላችሁንም አመሰግናችኋለሁ። ውድድ አደርጋችኋለሁ። አሁን ደግሞ አንድ ነገር ላሳያችሁ ነው። ባለፈው ጥያቄ በጠየቃችሁ መሰረት የአንገታችን ጥቁረት፣ በነገራችን ላይ ብዙ የለኝም፣ እኔ አርጌዋለሁ በፊት፣ ግን በዚህ አሁን በማሳያችሁ ነገር አይደለም ያጠፋሁት። ቪዲዮ ሰርቻለሁ። ብዙ አይታችሁ ከሆነ መልካም፣ ካላያችሁ እዩት። እና አሁን ደግሞ አንገታችን ላይ፣ ብብታችን ስር እና ጉልበታችን ምናምን አካባቢ የሚወጣውን ጥቁረት በጣም በቀላሉ ቤታችን ውስጥ እንዴት አድርገን እንደምናጠፋ እና በጣም በፍጥነት እንደምናጠፋ አሳያችኋለሁ ማለት ነው። እኔ አንድ ቀን ሞክሬያለሁ፣ post አድርግላችኋለሁ በ community። አንድ ቀን አርጌ ብብቴ ስር ማለት ነው። በጣም ጥቁር አይደለም ብብቴ፣ በጣም የሚባለው አይነት አይደለም፣ ግን ትንሽ ደብዘዝ ያለ ነው እና አርጌ 20 ደቂቃ ቆየ። ግን ከባድ ነው፣ ወፍራም ነኝ እና እጄን ወደ ላይ አርጌ ነው ቆየ ለ20 ደቂቃ ያክል። በቃ እጄን እንደዚህ አላረኩም፣ እንደዚህ አርጌ እስከሚደርቅልኝ ቆየውና ጥሩ ለውጥ አየውና እንደገና ሁለተኛ ቀን ሰራው። 3 ቀን ሆኖታል ጥያቄውን ከተጠየቅኩና ራሴ ላይ እንዳልኳችሁ ትንሽ test ማድረግ አለብኝ። የሆነ ነገር ራሴ ላይ አይቼ አፌን ሞልቼ መናገር እችላለሁ። ካልሆነ ግን ዝም ብዬ በመላ ከማለት ለእናንተ የማሳያችሁን ነገር test ማድረግ አለብኝ ማለት ነው። ፍሎሪያን፣ ስለዚህ ራሴ ላይ test አድርጌያለሁ ሁለት ጊዜ፣ ሶስተኛ ጊዜ አሁን ከእናንተ ጋር ላረግ ነው። ቪዲዮን ተከታተሉትና በምን እንደማረግ፣ እንዴት እንደማረግ። አሁን በመጀመሪያ ሩዝን ፈጨዋለሁ። ልንገራችሁ፣ መጀመሪያ እዚህ ጋር ሩዝ አለኝ። ነጭ አይደለም፣ በጣም እንትን ያለ ነው። ሩዝ የሰውነታችን የጠቆረ ክፍል በጣም የሚያነጣ ነው። እዚህ ጋር ድንች አለኝ። ድንችን ባለፈው እንዳሳየኋችሁ በጣም የሰውነታችን ክፍል የሚያነጣ ነው። በመቀጠል ደግሞ ቲማቲም አለኝ ትንሽዬ፣ ምክንያቱም ሰውነቴ ላይ ያለው ጥቁረት በጣም ትልቅ ስላልሆነ። በመቀጠል ወተት አለኝ። ይቅርታ፣ ራቅ ያለ ቦታ አስቀምጬ እዚህ ጋር ወተት አለኝ። አሁን ደግሞ አሳያችኋለሁ እንዴት እንደማረጋቸው ማለት ነው። መጀመሪያ ሩዝ ነው የማረገው። ሩዙን የምትፈጩት እንትን ላይ ብቻ ነው፣ ጥራጥሬ የምፈጭ ማሽን ላይ ብቻ ነው እንጂ እንትን ላይ አይሆንም። ለምሳሌ እንደ ከላታ ነገር ላይ ምናምን አይፈጭም። የግድ እንደዚህ አይነት መሆን አለበት። ትንሽ አልደቀቀም። ያ ከዚህ በኋላ ደግሞ ምንድን ነው የማደርገው? ድንች አጥቤዋለሁ። እንዳልኳችሁ ሁሉ እንደማሳያችሁ አጥቤ ነው የሚዘጋጀው መጀመሪያ። አይፈልግም። ሰሞኑን በደንብ እየተጠቀምኩ ነው። እውነት ማለት ሁለት ጊዜ አድርጌያለሁ እንዳልዋሻችሁ፣ ውሸት ለምጄ ደግሞ ለዩቱብ ብዬ እንዳልቸገር በኋላ። እና እዚህ ጋር ማጥለል ነው። እኔ በእጄ ነው ማጠለው።
ንጹህ ነው ሁሉ። ምክንያቱም በማንኪያ ዝም ብዬ እንዲሳረግ በእጄ ነው ማጠላው። ምክንያቱም በማንኪያ ሳጠለው አይወጣልኝም፣ ውሃው በደንብ አይወጣልኝም። ስለዚህ በእጅ እንዲያርጌ ጥልል አደርገዋለሁ የድንቹን ውሃ። እኔ ለብዙ ነገር የምጠቀመው የድንች ለፊቴ እጠቀማለሁ፣ እንደዚህ ለጠቆረ እጄ፣ እግሬ ምናምን፣ ጉልበቴ አካባቢ፣ አንገቴ ድሮ ማለት ነው። አሁን አይደለም፣ በፊት በጣም ጥቁር ነበረ። እንዲህ አድርጌ ሳይሆን ድንቹን እንዲህ ልጬ ዝም ብዬ እንትን አደርግ ነበር ሰውነቴ ላይ ማለት ነው። እንደዚህ ፈጭቼ ምናምን አይደለም። ግን አሁን ለውጡን እያየሁ ሲመጣ የሚሻለኝን መንገድ መረጥኩኝ ማለት ነው። እንደዚህ ቆይ ትንሽ ቲማቲም እንግዲህ ውሃ ውሃ ናት። የቲማቲም ጁስ ፈልጋለሁ። ስለዚህ ጁሱን አውጣዋለሁ ማለት ነው። ትንሽ ነው የሚበቃኝ። እናንተ ግን ምናልባት አንገታችሁ ላይ፣ ብብታችሁ ላይ፣ እግራችሁ፣ እጃችሁ ላይ ምናምን ካለ፣ ማለት ጉልበታችሁ ላይ ምናምን ካለ ብዙ ማድረግ ትችላላችሁ። ይሄ ግን እንደዚህ በቂ ነው። ከዚህ በኋላ እዚህ ጋር አደርገዋለሁ ማለት ነው። ለዚህ እንኳን ማንኪያ ያስፈልገኝ ነበር። ቲማቲምም ልክ እንደዛው ማለት ነው። የጠቆረ የሰውነት ክፍላችን በደንብ ነው የሚያነጣው። ፊታችሁ ላይ even እንትን ጥቋቁር ምናምን ካለ በቲማቲም ብቻ እንትን ማድረግ ትችላላችሁ፣ ወይም እንደዚህ አድርጋችሁ ፊታችሁን መቀባት ትችላላችሁ። እግዚአብሔር ይመስገን አሁን ፊቴ የኔ ደህና እየሆነ ነው። በፊት ነበር ብዙ የምቸገረው የነበረው እንትን እያደረኩ ምናምን። አሁን እነዚህም በደንብ አድርጌ ሁለቱንም አዋህዳቸዋለሁ። ትንሹ ዝቅ እንትን ስል እንዲህ ነው የሚሆነው፣ ከስር ይጠላል። እና እንደዚህ አድርጌ ዱቄቴን ወስዳለሁ። ከዚህ የሩዝ ዱቄት የፈጨሁትን አንስቼ እዚህ ጋር አደርጋለሁ። የምትፈልጉትን ያክል መጠኑ እናንተ አውቃችሁ ማድረግ ትችላላችሁ። እኔ ግን አሁን ትናንትና ነው ከትናንት ወዲያ አድርጌያለሁ። በእውነት በጣም ነው የሚገርመው፣ ግን በፍጥነት ነው እንትን ያለኝ፣ ለውጥ አለው። እኔ ግን እውነት ለመናገር በጣም ብዙ የለብኝም፣ ግን ያ እንደ እንትን ነው የሆነብኝ፣ በጣም ለየት አለብኝ ማለት ነው በፊት ከነበረ። ይታያችኋል አይደል? እንትኑ ምንድነው የ rice ዱቄት ላይ ውሃ ማለት ውሃ ሳይሆን የድንችና የቲማቲም ጁስ አድርጌበታለሁ። ከዚህ ደግሞ ትንሽ ወተት አድርግበታለሁ። በደንብ አድርጌ ማዋሃድ ነው። የኔ rice ግን እንትን አይደለም፣ ነጭ አይደለም በጣም። በዛ ላይ ደግሞ የድንቹ ውሃ ነጭ አይደለም። Color ኡ እንደዚህ ስለሆነ እንዳትጠሉ። ቆንጆ ነው። ዋናው የሰውነታችን ክፍል የምንፈልገውን ቦታ ማንጣቱ ነው። እና እንደዚህ እያደረጋችሁ እንዴት የምትጠቀሙ ይችላል አሳያችኋለሁ። አንገቴ ላይ ምናምን እያልኩ ልጄ እንዳይነሳብኝ እንደዚህ አድርጋችሁ ከፈለጋችሁ ቅባት olive oil ወይም coconut oil ምናምን ማድረግ ትችላላችሁ። የሚገርመው ነገር ሩዝ ወዲያው ነው እንትን የሚያሳየው። እኔ አይቻለሁ ትናንትና ወዲያ እንዳልኳቸው አድርጌ፣ ምክንያቱም ብዙ ሰው ስለጠየቀኝ እኔ ራሴ ላይ test ያላደረኩትን ነገር ደፍሬ መናገር አልችልም። Yeah፣ ስለዚህ አደረግኩኝ ብብቴ ላይ ብቻ፣ አንገቴ ላይ ብዙም ጥቁረት የለብኝም። ብብቴ ላይ ሳረግ በጣም በሚገርም ሁኔታ እንትን አለኝ። አሁን post አድርግላችኋለሁ። ከዛም ችግሩ ፎቶ ማስገባት አልችልም። Fresh እንደመሆኔ መጠን ብዙም YouTube ላይ እየቻልኩ አይደለም። ብቻ እንደዚህ አድርጋችሁ፣ በጣም አይደለም የምታሹ፣ ዝም ብላችሁ ትንሽ እንደዚህ አድርጋችሁ እስከሚደርቅ መጠበቅ ነው። እንደዚህ አድርጋችሁ yeah፣ ከደረቀ በኋላ ደግሞ መጥቻለሁ። ደርቆ እንደዚህ ሆኗል። ከዛ ቀስ አድርጋችሁ እንደዚህ በደንብ ስለማይደቅ ከፈለጋችሁ ማድቀቅ ትችላላችሁ። የኔ በደንብ ስላላደቀቅኩት እንትኑን በዚህ በኩል ብዙ አደረኩት። ሩዙን እንትን ይላል ማለት ነው። ሰውነታችን ላይ ሽፈር ይላል። እንደ ስኳር አይነት ነገር ነው የሚሆነው። Yeah፣ እንደዚህ አድርጋችሁ መጀመሪያ እንትን ማስለቀቅ ነው። ከዛ በኋላ በቀዝቃዛ ውሃ መታጠብ፣ yeah፣ እና እንደዚህ እያደረጋችሁ በተደጋጋሚ ካረጋችሁ ለውጡን ታዩታላችሁ ማለት ነው። በጣም አሪፍ ነው እውነት። Yeah፣ ቪዲዮን ከወደዳችሁት like፣ እንደገና ደግሞ subscribe። በነገራችን ላይ መጀመሪያ subscribe ማድረጋችሁን አትርሱ። ምክንያቱም የሆነ ነገር ጥያቄ ከጠየቃችሁኝ የሚችለውን ነገር ከሰራሁላችሁ ቶሎ እንዲደርሳችሁ subscribe፣ ከዛ በኋላ ደግሞ የደወል ምልክቷ አለች አይደለ? እሷን ስትነኳት እኔ የፈለጋችሁትን ነገር ከሰራሁላችሁ ቶሎ ይደርሳችኋል ማለት ነው። ማንም ጋር ሳይደርስ አንቺ ጋር ወይም አንተ ጋር ቶሎ ይደርሳል። በነገራችን ላይ ይሄ የብብት የአንገት ምናምን የሰራው ለወንዶችም ይሆናል። Yeah፣ እኛ አበሾች ብዙ ጊዜ እንትን እንለናልና አንገታችን አካባቢ፣ ጉልበታችን፣ እጃችን፣ እግራችን አካባቢ፣ በተለይ ጉልበታችን አካባቢ ይጠቁራል እና እሱን ወንድም ማድረግ ይችላል። እና እንደዚህ እያደረጋችሁ ተጠቀሙ። ውጤቱን ደግሞ ብታሳውቁኝ መልካም ነው። እና እየተጠቀማችሁ ያላችሁ፣ ያሳየሁትን ነገር እየተጠቀማችሁ ያላችሁ በጣም ደስ ብሎኛል። ምክንያቱም ውጤት እያየን ነው፣ ለውጥ እያየን ነው ስላላችሁ ማለት ነው። እና በተረፈ ደግሞ የምትፈልጉትን ነገር ጠይቁኝ። እንዳልኳችሁ የምችለውን ነገር አደርግላችኋለሁ። Yeah፣ እንደተለመደ በ comment አሳውቁኝ፣ እንትን እላችኋለሁ። Share አድርጉ ደግሞ ለጓደኞቻችሁ። እንደገና ያላረጋችሁ subscribe፣ like እና በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው። ውድድ አደርጋችኋለሁ። በጣም ነው የምወዳችሁ። ቻው።